የራስን ሰው እየጎዱ ሌላን ሰው ከጉዳት ማከም ትንሽ አይጋጭብሽም?
ምንድን ነው እኮ ጆን? ቆይ ቢሮ ገብተን እናወራለን። ምንድን ነው?
ልቀቂኝ! እንደዚህ ታደርጊኛለሽ ብዬ አስቤ አላቅም ነበር። እስከ ዛሬ ድረስ አንቺ በምትይኝ መንገድ ስስማማ የኖርኩት ያለሽበትን ጭንቀት ለመረዳት ነበር። ልክ አንቺ ጨነቀሽ እኔን ትተሽ የድሮ ፍቅረኛሽ ጋር መሄድ ነበር።
ጆን ዝም በል። ስለማታውቀው ነገር ዝም ብለህ አታወራ።
ራስሽ ዝም በይ። እስከ ዛሬ ድረስ የሰማሁሽ ይበቃሻል። እሺ? እስከ ዛሬ ድረስ እኔ ከአንቺ ጋር ለመኖር ስከተልሽ፣ ይሄን ሁሉ ጊዜ በታማኝነት ሳፈቅርሽ አንቺ ፍቅር አለቀብሽ?
ጆን፣ ምንም ነገር ቢፈጠር እኔ እስከምነግርህ ድረስ ታግሰህ ጠብቀኝ ብዬ ነበር አይደል? ለምንድን ነው ያለሁበትን ሁኔታ መረዳት ያቃተህ?
ተረዳሁሽ። ወንድምሽ በደንብ አስረዳኝ። አንቺ በድንሽ እንጂ ልብሽ ከኔ ጋር እንደሌለ በደንብ ተረዳሁ። ቆይ ትንሽ አላሳዝንሽ? ሰላም፣ ትንሽ ትንሽ አላሳዝንሽም? ለነገሩ በሰው ፊት እንደዛ ተንበርክኬ ጥለሽኝ ስትሄጂ ነበር መገመት ነበር። ከዚህ በኋላ አላስቸግርም። በእኔ ሞኝነት ነው አብረን የቆየን። ደስ ይበልሽ። ከዚህ በኋላ አጠገብሽ አልደርስም።
ጆን፣ ጆን፣ ዳጊ ምንድን ነው ያደረግከው?
ሱስ ስታቆም እንቅልፍ ጠፋ አይደል?
ሱስ እኮ ነው እንቅልፍ የሚያጠፋ።
እዚህ ነው በጠዋት የመጣ።
እንዴት ነህ?
አለሁልህ። ትላንትና የአምባር ጉብኝት እንዴት ነበር?
በጣም ቆንጆ ነበር። ውብ ነው።
ታሪኬ፣ የ company ሚስጥራችን የተጠበቀ ይሁን። ከሚመለከተው ሰው ውጪ ማንም ሰው ማወቅ የለበትም።
አውቃለሁ።
የማስታወቂያውን ጉዳይ እንዴት እያደረገ?
እሱ ነገር ጠይቃለሁ ብዬ ነበር። ሞዴሏ የግድ ቆንጆ መሆን አለባት?
የምናመርተው ምርት luxury ስለሆነ ከ judgment አይወጣም። ስለዚህ ብትሆን ይመረጣል። Branding ብዙ ዓመታትን የሚወስድ ስለሆነ ጥልቅ የሆነ ስነ ልቦና ሂሳብ ይፈልጋል። አንተ የቀረጻውን ጉዳይ process እያደረግክ ስራውን ለባለሙያዎች ታስረክባለህ። ሌላው ከዚህ በኋላ የራስ ቢሮ ስለተዘጋጀልህ እዛ መጠቀም ትችላለህ።
ምንድን ነው የሚሻለው?
የዋስትና መብቱን ተጠቅማችሁ ልቀቁት።
ወንጀለኛ እኮ ነው።
ክስ እስከሚመሰረት እኮ ማቆየት አንችልም።
ወዴት ነው?
ይሄ የማያልቅ ጉድ ከእህቴ ጋር እንዳያቆራርጠኝ ይሰጣል።
ከኦጋዴን ነው ያመጣኝ። አንቺ ጉዳዩ ሊገባሽ ይችላል። ተመስገንም ብትጠይቂው ደግሞ የሚያስረዳሽ ይመስለኛል።
ስለምን?
አፈሩ ለምን እንደፈለጉት። እኔ በሰንደቅ ዓላማ የምምል
የራስን ሰው እየጎዱ ሌላን ሰው ከጉዳት ማከም ትንሽ አይጋጭብሽም?
ምንድን ነው እኮ ጆን? ቆይ ቢሮ ገብተን እናወራለን። ምንድን ነው?
ልቀቂኝ! እንደዚህ ታደርጊኛለሽ ብዬ አስቤ አላቅም ነበር። እስከ ዛሬ ድረስ አንቺ በምትይኝ መንገድ ስስማማ የኖርኩት ያለሽበትን ጭንቀት ለመረዳት ነበር። ልክ አንቺ ጨነቀሽ እኔን ትተሽ የድሮ ፍቅረኛሽ ጋር መሄድ ነበር።
ጆን ዝም በል። ስለማታውቀው ነገር ዝም ብለህ አታወራ።
ራስሽ ዝም በይ። እስከ ዛሬ ድረስ የሰማሁሽ ይበቃሻል። እሺ? እስከ ዛሬ ድረስ እኔ ከአንቺ ጋር ለመኖር ስከተልሽ፣ ይሄን ሁሉ ጊዜ በታማኝነት ሳፈቅርሽ አንቺ ፍቅር አለቀብሽ?
ጆን፣ ምንም ነገር ቢፈጠር እኔ እስከምነግርህ ድረስ ታግሰህ ጠብቀኝ ብዬ ነበር አይደል? ለምንድን ነው ያለሁበትን ሁኔታ መረዳት ያቃተህ?
ተረዳሁሽ። ወንድምሽ በደንብ አስረዳኝ። አንቺ በድንሽ እንጂ ልብሽ ከኔ ጋር እንደሌለ በደንብ ተረዳሁ። ቆይ ትንሽ አላሳዝንሽ? ሰላም፣ ትንሽ ትንሽ አላሳዝንሽም? ለነገሩ በሰው ፊት እንደዛ ተንበርክኬ ጥለሽኝ ስትሄጂ ነበር መገመት ነበር። ከዚህ በኋላ አላስቸግርሽ። በእኔ ሞኝነት ነው አብረን የቆየን። ደስ ይበልሽ። ከዚህ በኋላ አጠገብሽ አልደርስም።
ጆን፣ ጆን፣ ዳጊ ምንድን ነው ያደረግከው?
ስታቆም እንቅልፍ ጠፋ አይደል?
ሱስ እኮ ነው እንቅልፍ የሚያጠፋው።
እዚህ ነው በጠዋት የመጣ።
እንዴት ነህ?
አለሁልህ። ትናንትና የአምባር ጉብኝት እንዴት ነበር?
በጣም ቆንጆ ነው። ውብ ነው።
ታሪኬ፣ የ company ሚስጥራችን የተጠበቀ ይሁን። ከሚመለከተው ሰው ውጪ ማንም ሰው ማወቅ የለበትም።
አውቃለሁ።
የማስታወቂያውን ጉዳይ እንዴት እያደረገ?
እሱ ነገር ጠይቃለሁ ብዬ ነበር። ሞዴሏ የግድ ቆንጆ መሆን አለባት?
የምናመርተው ምርት luxury ስለሆነ ከ judgment አይወጣም። ስለዚህ ብትሆን ይመረጣል። Branding ብዙ ዓመታትን የሚወስድ ስለሆነ ጥልቅ የሆነ ስነ ልቦና ሂሳብ ይፈልጋል። አንተ የቀረጻውን ጉዳይ process እያደረግክ ስራውን ለባለሙያዎች ታስረክባለህ። ሌላው ከዚህ በኋላ የራስ ቢሮ ስለተዘጋጀልህ እዛ መጠቀም ትችላለህ።
ምንድን ነው የሚሻለው?
የዋስትና መብቱን ተጠቅማችሁ ጨርሱ።
ወንጀለኛ እኮ ነው።
ክስ እስከሚመሰረት እኮ ማቆየት አንችልም።
ወዴት ነው?
ይሄ የማያልቅ ነው። ከእህቴ ጋር እንዳያቋርጥብኝ።
ከኦጋዴን ነው ያመጣው። አንቺ ጉዳዩ ሊገባሽ ይችላል። ተመስገን የምትጠይቂው ደግሞ የሚያስረዳሽ ይመስለኛል።
ስለምን?
አፈሩ ለምን እንደፈለጉት። እኔ በሰንደቅ ዓላማ የምምል
የራስን ሰው እየጎዱ ሌላን ሰው ከጉዳት ማከም ትንሽ አይጋጭብሽም?
ምንድን ነው እኮ ጆን? ቆይ ቢሮ ገብተን እናወራለን። ምንድን ነው?
ልቀቂኝ!
እንደዚህ ታደርጊኛለሽ ብዬ አስቤ አላቅም። እስከ ዛሬ ድረስ አንቺ በምትይኝ መንገድ ስስማማ የኖርኩት ያለሽበትን ጭንቀት ለመረዳት ነበር። ልክ አንቺ ጨነቀሽ እኔን ትተሽ የድሮ ፍቅረኛሽ ጋር መሄድ ነበር።
ጆን ዝም በል። ስለማታውቀው ነገር ዝም ብለህ አታወራ።
ራስሽ ዝም በይ። እስከ ዛሬ ድረስ የሰማሁሽ ይበቃሻል። እሺ? እስከ ዛሬ ድረስ እኔ ከአንቺ ጋር ለመኖር ስከተልሽ፣ ይሄን ሁሉ ጊዜ በታማኝነት ሳፈቅርሽ አንቺ ፍቅር አለቀብሽ?
ጆን፣ ምንም ነገር ቢፈጠር እኔ እስከምነግርህ ድረስ ታግሰህ ጠብቀኝ ብዬ ነበር አይደል? ለምንድን ነው ያለሁበትን ሁኔታ መረዳት ያቃተህ?
ተረዳሁሽ። ወንድምሽ በደንብ አስረዳኝ። አንቺ በድንሽ እንጂ ልብሽ ከኔ ጋር እንደሌለ በደንብ ተረዳሁ። ቆይ ትንሽ አላሳዝንሽ? ሰላም፣ ትንሽ ትንሽ አላሳዝንሽም? ለነገሩ በሰው ፊት እንደዛ ተንበርክኬ ጥለሽኝ ስትሄጂ ነበር መገመት ነበር። ከዚህ በኋላ አላስቸግርም። በእኔ ሞኝነት ነው አብረን የቆየን። ደስ ይበልሽ። ከዚህ በኋላ አጠገብሽ አልደርስም።
ጆን፣ ጆን፣ ዳጊ ምንድን ነው ያደረግከው?
ሱስ ስታቆም እንቅልፍ ጠፋ አይደል?
ሱስ እኮ ነው እንቅልፍ የሚያጣ።
እዚህ ነው በጠዋት የመጣ።
እንዴት ነህ?
አለሁልህ። ትላንትና የአምባር ጉብኝት እንዴት ነበር?
በጣም ቆንጆ ነበር። ውብ ነው።
ታሪኬ፣ የ company ሚስጥራችን የተጠበቀ ይሁን። ከሚመለከተው ሰው ውጪ ማንም ሰው ማወቅ የለበትም።
አውቃለሁ።
የማስታወቂያውን ጉዳይ እንዴት እያደረገ?
እሱ ነገር ጠይቃለሁ ብዬ ነበር። ሞዴሏ የግድ ቆንጆ መሆን አለባት?
የምናመርተው ምርት luxury ስለሆነ ከ judgment አይወጣም። ስለዚህ ብትሆን ይመረጣል። Branding ብዙ ዓመታትን የሚወስድ ስለሆነ ጥልቅ የሆነ ስነ ልቦናዊ እሳቤ ይፈልጋል። አንተ የቀረጻውን ጉዳይ process እያደረግክ ስራውን ለባለሙያዎች ታስረክባለህ። ሌላው ከዚህ በኋላ የራስህ ቢሮ ስለተዘጋጀልህ እዛ መጠቀም ትችላለህ።
ምንድን ነው የሚሻለው?
የዋስትና መብቱን ተጠቅማችሁ ልቀቁት።
ወንጀለኛ እኮ ነው።
ክስ እስከሚመሰረት እኮ ማቆየት አንችልም።
ወዴት ነው?
ይሄ የማያልቅ ጉድ ከእህቴ ጋር እንዳያቆራርጠኝ ይሰራል።
ከኦጋዴን ነው ያመጣኝ። አንቺ ጉዳዩ ሊገባሽ ይችላል። ተመስገንን ብትጠይቂው ደግሞ የሚያስረዳሽ ይመስለኛል።
ስለምን?
አፈሩ ለምን እንደፈለጉት። እኔ በሰንደቅ ዓላማ የምምል
የራስን ሰው እየጎዱ ሌላን ሰው ከጉዳት ማከም ትንሽ አይጋጭብሽም?
ምንድን ነው የሆንከው ጆን? ቆይ ቢሮ ገብተን እናወራለን። ምንድን ነው የሆንከው?
ልቀቂኝ! እንደዚህ ታደርጊኛለሽ ብዬ አስቤ አላቅም።
እስከ ዛሬ ድረስ አንቺ በምትይኝ መንገድ ስስማማ የኖርኩት ያለሽበትን ጭንቀት ለመረዳት ነበር። ልክ አንቺ ጨነቀሽ እኔን ትተሽ የድሮ ፍቅረኛሽ ጋር መሄድ ነበር።
ጆን ዝም በል። ስለማታውቀው ነገር ዝም ብለህ አታወራ።
ራስሽ ዝም በይ። እስከ ዛሬ ድረስ የሰማሁሽ ይበቃሻል። እሺ? እስከ ዛሬ ድረስ እኔ ከአንቺ ጋር ለመኖር ስከተልሽ፣ ይሄን ሁሉ ጊዜ በታማኝነት ሳፈቅርሽ አንቺ ፍቅር አለቀብሽ?
ጆን፣ ምንም ነገር ቢፈጠር እኔ እስከምነግርህ ድረስ ታግሰህ ጠብቀኝ ብዬ ነበር አይደል? ለምንድን ነው ያለሁበትን ሁኔታ መረዳት ያቃተህ?
ተረዳሁሽ። ወንድምሽ በደንብ አስረዳኝ። አንቺ